ቸልሲ በእንግሊዝ ፕሪምየር ሊግ ታሪክ ውስጥ ከአፍሪካውያን ተጫዋቾች ጋር እጅግ ጥብቅና ስኬታማ ትስስር ካላቸው ክለቦች መካከል በግንባር ቀደምትነት ይጠቀሳል። ክለቡ በ2000ዎቹ መጀመሪያ ላይ የአፍሪካውያን ተጫዋቾችን መሰብሰብ ለስኬቱ መሰረት አድርጓቸዋል። ስለ ቼልሲና ጥቁር ተጫዋቾች ቁርኝነት በዚህ ቪዲዮ የተወሰኑ ነጥቦችን አነሳለሁ። ይህንን ቪዲዮ like፣ share፣ copy link፣ repost እያደረጋችሁ ለቼልሲ ደጋፊያንና ለጥቁር አፍሪካውያን ተጫዋቾች አድናቂዎች ታደርሱልኝ ዘንድ በአክብሮት ጠይቃችኋለሁ። ቼልሲ በአህጉሪቱ እጅግ ተወዳጅ ክለብ እንዲሆን ያደረጉት በርካታ አፍሪካውያን ኮከቦች በክለቡ ታሪክ ውስጥ የነበራቸው ሚና ነው። እነዚህ ተጫዋቾች የቡድኑ የጀርባ አጥንት እንደሆኑም ይነገራሉ። ዲዲየር ድሮግባ ከኮት ዲቯር የክለቡ ታላቅ ተምሳሌት ነው። በ2012 ቼልሲ ለመጀመሪያ ጊዜ የቻምፒየንስ ሊግ ዋንጫን ሲያነሳ ቁልፍ ሚናን ተጫውቷል። ማይክል ኤሴን ጋናዊው የቼልሲ አማካኝ ስፍራ ተጫዋች The Train እየተባለ በቅጽል ስሙም የሚታወቅ ነው። ኤሴን በቼልሲ አማካኝ ስፍራ ላይ የማይበገር ጉልበት ነበረ። ጆን ኦቢ ሚኬል ከናይጄሪያ ለ11 ዓመታት በክለቡ በመቆየት በርካታ ዋንጫዎችን ያሸነፈ፣ ለናይጄሪያውያን የቼልሲ ክለብ ክለባቸው ያደርጉ ዘንድ ትልቁ ሚና የተጫወተው ጆን ኦቢ ሚኬል ነው። ሌላ ታሪካዊ ተጽዕኗቸውንም እናንሳ። ከላይ ከተጠቀሱት በተጨማሪ ሌሎች አፍሪካውያን ዝርያ ያላቸው ተጫዋቾችም በክለቡ ታሪክ ውስጥ ትልቅ አሻራን ጥለዋል። ክላውድ ማኬሌሌ ትውልዱ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ቢሆንም ዜግነቱ ግን ፈረንሳዊ ነው። የአማካኝ ክፍል ትልቅ ሚና ትርጉም ቀያሪም ነበረ በቼልሲ ቤት። ሌላኛው አፍሪካዊ ተጫዋች ሳሙኤል ኤቶን ማንሳት እንችላለን። ካሜሩናዊ ሳሙኤል ኤቶ ምንም እንኳን ቆይታው አጭር ቢሆንም በታላላቅ ጨዋታዎች ላይ የነበረው ተጽዕኖ አይረሴ ነው። ኤድዋርድ ሜንዲ ሴኔጋላዊው የቀድሞ የቼልሲ ግብ ጠባቂ ክለቡ ሁለተኛውን የቻምፒየንስ ሊግ ዋንጫን ሲያነሳ በግብ ጠባቂነት ድንቅ ብቃቱንም አሳይቷል። እጅግ በጣም ብዙ የሚነሱ አፍሪካውያን ተጫዋቾች በቼልሲ ቤት አልፏል። እንደነ ባባያሮ፣ ላሳና ዲያራ እጅግ በጣም ስኬታማ የሆኑ ጥቁር አፍሪካውያን በቼልሲ ቤት ተሰልፈዋል። አፍሪካውያን ተጫዋቾች በቼልሲ ቤት የነበራቸው ቆይታ ያስመዘገቡትን ስኬትም በደረጃ ሰንጠረዥ እናስቀምጣቸው። ዲዲየር ድሮግባ ከኮት ዲቯር አራት የፕሪሚየር ሊግ ዋንጫና አንድ የቻምፒየንስ ሊግ ዋንጫን ማንሳት ችሏል። ማይክል ኤሴን ከጋና ሁለት የፕሪሚየር ሊግ ዋንጫና አራት የኤፍኤ ካፕ ዋንጫዎችን ማንሳት ችሏል። ጆን ኦቢ ሚኬል ከናይጄሪያ ሁለት የፕሪሚየር ሊግ ዋንጫና አንድ የቻምፒየንስ ሊግ ዋንጫን ማሳካት ችሏል። ሰሎሞን ካሉ ከኮት ዲቯር አንድ የፕሪሚየር ሊግ ዋንጫና አራት የኤፍኤ ካፕ ዋንጫዎችን ከቼልሲ ጋር መሳብ ችሏል። ይህ ቁርኝነት ከሜዳ ላይ ስኬት ባለፈ ቼልሲ በአፍሪካ ላይ በተለይም በናይጄሪያ፣ ጋናና አይቮሪኮስት ከፍተኛ የደጋፊ መሰረት እንዲኖረውም አድርጓል። ክለቡ አሁንም ድረስ የአፍሪካ ታላላቅ ተሰጥኦዋቸውን የመመልመልና የማሳደግ ባህሉን ቀጥሏል። ቼልሲ በልባችን ልዩ ቦታ አለው። ምክንያቱም የእኛን ምርጥ ልጆች እንደራሱ አድርጎ ተቀብሎ ታሪክ ሰርቶባቸዋል። የአፍሪካውያን የቼልሲ ደጋፊዎች ዘወትር የሚናገሩት ቃል ነው። Blues Family። በቼልሲ ማሊያ ተጫውተው ታሪክ ከሰሩ አፍሪካውያን ተጫዋቾች መካከል ሶስት የሚሆኑትን comment section ላይ አስቀምጡልኝ። ለእናንተ አይረሴ ጊዜ ነበራቸው በቼልሲ ቤት ብላችሁ የምታነሷቸውን ሶስት አፍሪካውያን የቀድሞ የቼልሲ ተጫዋቾችን comment ላይ mention አድርጉ። ይህንን ቪዲዮ copy link፣ repost፣ share እያደረጋችሁ ለሁሉም የቼልሲ ደጋፊዎችና ለእግር ኳስ ወዳድና ለአፍሪካውያን ተጫዋቾች አድናቂዎች ታደርሱልኝ ዘንድ በአክብሮት ጠይቃችኋለሁ።
Drogba to win it.